በእርግዝና ጊዜ የስኳር ህመም ሊከሰት ይችላል። እንደ ሌሎች የስኳር ህመም አይነቶች በእርግዝና ጊዜ የሚከሰተው የስኳር ህመም በደም ውስጥ የሚገኘውን የስኳር መጠን በመጨመር እርግዝናውንም ሆነ የጽንሱን ጤና ሊረብሽ ይችላል። እንግዲህ በእርግዝና ጊዜ የሚከሰት ማንኛውም የጤና እክል የሚያሳስብ ቢሆንም ይህን የስኳር ህመም ግን የተስተካከለ ምግብ በመመገብ፣ የሰውነት እንቅስቃሴን በማድረግ፣ ካስፈለገም መድኃኒት በመውሰድ መቆጣጠር ይቻላል። እንግዲህ የስኳር መጠንን ማስተካከል ወሊድ ላይ ሊከሰት የሚችለውን ችግር ከማስወገዱም በላይ እናንተንም ሆነ ጽንሱን ጤናማ ያደርጋል። እንግዲህ በእርግዝና ጊዜ በሚከሰት የስኳር ህመም የተነሳ ጨምሮ የነበረው የስኳር መጠን ብዙውን ጊዜ ከወሊድ በኋላ መልሶ ይወርዳል። ይሁንና እንግዲህ ከእርግዝና ጋር ተያይዞ የስኳር ህመም ያጋጠማቸው ሴቶች type 2 ለተባለ የስኳር ህመም አይነት 2 እጥፍ ተጋላጭነት ሊኖራቸው ይችላል። ስለሆነም የሐኪም ክትትል ማድረግ ሊያስፈልግ ይችላል ማለት ነው። እናም በዚህ ቪዲዮ ላይ እንግዲህ ስለ ስኳር ህመም በተለይም በእርግዝና ጊዜ ስለሚከሰት የስኳር ህመም በስፋት የምናይ ይሆናል ማለት ነው። እናም ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳይ ሳመራ እንግዲህ የነዚህ የስኳር ህመም ምልክቶቹ ምንድናቸው ከሚለው ጀምራል። እንግዲህ ብዙ ሴቶች ላይ ከእርግዝና ጋር ተያይዞ የሚመጣ የስኳር ህመም ጎልቶ የሚታይ ምልክት ላይኖሩ ይችላል። እንግዲህ ከተቻለ እርግዝና ሲታሰብ ሐኪም ዘንድ ጋር ቀርቦ የተለያዩ ምርመራዎችን በማድረግ ለስኳር ህመም ያለንን ተጋላጭነት መረዳት ይመከራል። እንግዲህ ይህም አስፈላጊውን ጥንቃቄ አስቀድሞ ለማድረግ ይረዳል። እርግዝና ከታወቀም በኋላ ቢሆን በመደበኛ የእርግዝና ክትትል ወቅት ሐኪሞች ተመሳሳይ ምርመራን ያደርጋሉ። እንግዲህ የስኳር ህመም ካለ ከመደበኛው ቀጠሮ ተጨማሪ ክትትሎችን ሊያስፈልጉ ይችላሉ። እንግዲህ በእነዚህ ክትትሎች ወቅት በደም ውስጥ ያለውን የስኳር መጠን በመለካት አስፈላጊውን ሕክምና ወይንም ምክሮች ይሰጣሉ። ከወሊድ በኋላ ደግሞ የጨመረው የስኳር መጠን ወደ ጤናማ መጠን ዝቅ ማለቱን ለማረጋገጥ የላብራቶሪ ምርመራ ይደረጋል። ይሁንና እንግዲህ ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ያጋጠማቸው ሴቶች ከወሊድ በኋላም ቢሆን ከሐኪማቸው ጋር በመነጋገር በየተወሰነ ጊዜ የስኳር መጠንን መለካት ያስፈልጋል ማለት ነው። እንግዲህ ይህንን ያህል ካየን ስለ ምልክቶቹ፣ መንስኤዎቹ ምንድን ነው? በእርግዝና ጊዜ ላይ የሚከሰት የስኳር ህመም መንስኤው ምንድን ነው የሚለውን ስናይ እንግዲህ ከእርግዝና ጋር የተያያዘ የስኳር ህመም ለምን በአንዳንድ ሴቶች ላይ እንደሚከሰት በእርግጠኝነት አይታወቅም። እንግዲህ በማንኛውም እርግዝና ወቅት ልጅን ከእናት ጋር የሚያገናኘው የእንግዴ ልጅ የተለያዩ የሆርሞን አይነቶችን ያመነጫል። እነዚህ ሆርሞኖች ደግሞ በእናት ደም ውስጥ የሚገኘውን የስኳር መጠን የሚቆጣጠረውን ኢንሱሊን የተባለውን ሆርሞን ስራውን በደንብ እንዳይሰራ በማድረግ በእናት ደም ውስጥ የስኳር መጠን እንዲጨምር አስተዋጽኦ ያደርጋሉ። በተለይም እንግዲህ ምግብ በሚበላበት ወቅት የስኳር መጠን እንዲጨመር ያደርጋል። ሌላው እንግዲህ በማህፀን ላይ ልጅ እያደገ ሲመጣ የእንግዴ ልጅ የሚያመነጨው ሆርሞን መጠን እየጨመረ ይሄዳል። እንግዲህ በእርግዝና ጊዜ የሚፈጠረው የስኳር ህመም በደም ውስጥ ያለውን የስኳር መጠን ከወትሮ የበለጠ እንዲጨምር በማድረግ የጽንሱ እድገትና ጤንነትን የሚያውክ ይሆናል። እንግዲህ ብዙውን ጊዜ በእርግዝና ጊዜ የሚፈጠር የስኳር ህመም በእርግዝና ሁለተኛ ግማሽ ውስጥ ይከሰታል። ማለትም ከአራተኛው እስከ ስድስተኛው ወር ባለው ጊዜ ውስጥ የሚከሰት ነው ማለት ነው። አንዳንዴ ግን ከዚያም ቀድሞ 20ኛ ሳምንት አካባቢ ሊከሰት ይችላል። ከእርግዝና ጋር ተያይዞ እንግዲህ የሚከሰት የስኳር ህመም ምን አይነት ሰዎች ላይ ይበልጥ ይስተዋላል የሚለውን ስናይ እንግዲህ ማንኛውም እናት ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ሊያጋጥማት ይችላል። ይሁንና እንግዲህ ቀጥለን የምናቀርባቸው መለኪያዎች የሚያሟሉ እናቶች ላይ የበለጠ የሚከሰት ይሆናል ማለት ነው። እንግዲህ ይሄም እድሜያቸው ከ25 ዓመት በላይ የሆኑ ሴቶች ላይ የሚከሰት ይሆናል። እንዲሁም የነፍሰ ጡሯ ቤተሰቦች ወይም ደግሞ እህት ወንድሞች type 2 የተሰኘው የስኳር ህመም ካለባቸው እሷም በእርግዝናው ጊዜ ላይ ይህ ሊያጋጥማት ይችላል ማለት ነው። እንግዲህ ካሁኑ እርግዝና በፊት በነበረ እርግዝና ወቅት ላይም የስኳር ህመም የነበራት ሴት እንዲሁም ከ4 ኪሎ በላይ የሆነ ልጅ ወልዳ ከሆነ ወይም ደግሞ ምክንያቱ ባልታወቀ ምክንያት በማህፀን ውስጥ ልጅ ከሞተ በአሁኑ እርግዝና ወቅት የስኳር ህመም የመከሰት እድሉ ሰፊ ይሆናል ማለት ነው። ከዚህም በተጨማሪም የሰውነት ክብደቷ ትልቅ ከሆነ ወይም ደግሞ ወፍራም ከሆነች ለስኳር ህመም ተጋላጭ ልትሆን ትችላለች ማለት ነው። ሌላው እንግዲህ የስኳር ህመም በእርግዝና ወቅት ላይ ምን አይነት ጉዳቶችን ሊያመጣ ይችላል የሚለውን ስናይ እንግዲህ አብዛኞቹ የዚህን አይነት ህመም የሚያጋጥማቸው ሴቶች ያለምንም ችግር ጤነኛ ልጅ ይገላገላሉ። ይሁንና እንግዲህ ተገቢውን ጥንቃቄ በማድረግ የስኳር መጠኑን መቀነስ ካልተቻለ ለእናትም ሆነ ለልጅ የጤና ጉዳት ሊያስከትል ይችላል።
እንግዲህ በቀዶ ጥገና መውለድ የግድ ሊሆንም ይችላል። ሌላው እንግዲህ በልጁ ላይ ሊከሰት የሚችሉ የተለያዩ ችግሮች ሊኖሩ ይችላሉ። እንግዲህ በደም ውስጥ ስኳር በከፍተኛ ሁኔታ ሊጨምር በእንግዴ ልጅ ጋር አቋርጦ ወደ ልጁ በመሄድ ኢንሱሊን የተባለውን ሆርሞን በከፍተኛ ሁኔታ እንዲጨምር በማድረግ ልጁን ከሚፈልገው በላይ እንዲወፍር ያደርገዋል። እንግዲህ ክብደቱ በጣም የጨመረ ልጅ ደግሞ በእርግዝና ወቅት ላይ ከማህፀን በቀላሉ መውጣት ስለሚያስቸግር በወሊድ ወቅት ሊጎዳ ይችላል። አሊያም እንግዲህ የግድ ቀዶ ጥገና ሊያስፈልግ ይችላል ማለት ነው። እንግዲህ በእናት ደም ውስጥ ከፍተኛ የስኳር መጠን ሲኖር ምጥ ካለ ጊዜው ሊጀምራል። ይህም እንግዲህ ልጁ እድገቱን በደንብ ሳይጨርስ እንዲወለድ ምክንያት ይሆናል። ሌላው እድገታቸውን ሳይጨርሱ የሚወለዱ ልጆች ደግሞ በተገቢው መንገድ መተንፈስ ሊያቅታቸው ይችላል። ይህንን ለማስተካከል ደግሞ የተለያየ የሕክምና ድጋፍ ሊያስፈልግ ይችላል። እንግዲህ በእናት ውስጥ ያለው ከፍተኛ የስኳር መጠን በጽንስ ውስጥ ኢንሱሊን የተባለውን ሆርሞን እንዲጨምር ስለሚያደርግ ልጅ እንደተወለደች በኢንሱሊን የተነሳ ደሟ ውስጥ ያለው የስኳር መጠን በጣም ቀንሶ ወይም ደግሞ ማንቀጥቀጥ የሚጥል በሽታም ለሚያጋጥም ሊሆን ይችላል ማለት ነው። እንግዲህ የእርግዝና ጊዜ የሚከሰት የስኳር ህመም ካላት እናት የተወለዱ ልጆች ሲያድጉ መጠኑ ካለፈ ውፍረት ወይም type 2 ለተባለው ስኳር ህመም ሊጋለጡ ይችላሉ። እንግዲህ በመጨረሻም በተገቢ ሁኔታ ክትትል ያልተደረገ ከሆነ የእርግዝና ወቅት የሚከሰት የስኳር ህመም ልጁ ከመወለዱ በፊት ወይም ደግሞ እንደተወለደ እንዲሞት ምክንያት ሊሆን ይችላል ማለት ነው። ሌላው እንግዲህ ከእናት ጋር ተያይዞ ምን አይነት ችግሮች ሊያጋጥሙ ይችላሉ የሚለውን ስናይ እንግዲህ ይህ ህመም እንግዲህ ለደም ግፊት መጨመር ሊያጋልጥ ይችላል። በተጨማሪም እንግዲህ pre-eclampsia ለተባለ የእናት ሆነ የልጁን ህይወት አደጋ ላይ ለሚጥል ህመም መንስኤ ሊሆን ይችላል። እንግዲህ በእርግዝና ጊዜ የስኳር ህመም አንዴ ካጋጠመ በቀጣዮቹ እርግዝናዎች ወቅትም በድጋሚ መከሰት እድሉ ይጨምራል። እድሜም እየገፋ ሲሄድ type 2 በተባለው የስኳር ህመም ያለው ተጋላጭነትም ይጨምራል። እንግዲህ ይሁንና ጤናማ አመጋገብ መከተል፣ የሰውነት እንቅስቃሴ ማድረግ ህመሙ እንዳይከሰት ለመከላከል ያግዛል። በአጠቃላይ እንግዲህ እንዴት መከላከል አለባችሁ ለሚለው እንግዲህ በእርግጠኝነት ማስቀረት ባይቻልም ከእርግዝና በፊት ጤናማ የህይወት ዘይቤ መከተል ወይም ደግሞ የተስተካከለ የአመጋገብና የሰውነት እንቅስቃሴን ማድረግ የተሻለ መንገድ ነው። እንግዲህ በእርግዝና ወቅት የስኳር ህመም ካጋጠመ ቀጥዬ የማቀርብላችሁን ነገር በማድረግ በሌላ እርግዝና ወቅት ወይም ደግሞ እድሜ እየገፋ ሲሄድ የስኳር ህመም እንዳያጋጥማችሁ ሊረዳችሁ ይችላል። እንግዲህ ብዙ ፋይበር በውስጣቸው የያዙ ስብና ካሎሪን ያልበዛባቸው ምግቦች መጠቀም፣ አትክልት፣ ፍራፍሬና ጥራጥሬዎችን መመገብ ይመከራል። እንዲሁም የምትበሉትንም መጠን መቆጣጠር ይኖርባችኋል ማለት ነው። እንግዲህ ከእርግዝና በፊትም ሆነ በእርግዝና ወቅት የሰውነት እንቅስቃሴ ማድረግ የስኳር ህመም ሊከላከል ይችላል። እንግዲህ በሳምንቱ አብዛኞቹ ቀናት ውስጥ ቢያንስ 30 ደቂቃ መጠነኛ እንቅስቃሴ ማድረግ ይገባል። Walk ማድረግ፣ ዋና መዋኘት፣ ሳይክል መንዳት ወይም የመሳሰሉትን እንቅስቃሴዎችን ብታደርጉ የስኳር በሽታን ከመከላከል አንጻር ጥሩ ሚና የሚጫወት ይሆናል ማለት ነው። እንዲሁም እንግዲህ የምንሰራቸውን እንቅስቃሴዎች ለአካል ጉዳት የሚያጋልጡ እንዳይሆኑ ጥንቃቄ ማድረግ ይገባል። እንግዲህ ልብ ማለት ያለባችሁ ስፖርት ለመስራት የግድ ጂም መግባት አያስፈልግም። በቤታችሁ ለ30 ደቂቃ ያህል እንኳን እንቅስቃሴ በማድረግ አስፈላጊውን ነገር ማግኘት የምትችሉ ይሆናል ማለት ነው። እንግዲህ በእርግዝና ወቅት ክብደት መቀነስ አይመከርም። እንግዲህ የተሻለ የሚሆነው እርግዝና ሲታሰብ አስቀድሞ ውፍረትን ወደ ጤነኛ መጠኑ ማውረድ ነው። ስፖርት መስራትና የተስተካከለ የሰውነት ክብደት መኖሩ ጥቅሙ ለእርግዝናው ብቻ ሳይሆን ለአጠቃላይ ጤና መሆኑ ቀጣይነት ባለው መልኩ የአኗኗር ዘይቤን እንዲሁም አቧዋልን በማስተካከል በእርግዝና ጊዜ የሚከሰት የስኳር ህመምን በመጠኑም ቢሆን ማስታገስ ይችላል ማለት ነው። በአጠቃላይ ግን ለተሻለ ውጤት ሐኪም ማማከር የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።